ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ከዚህ በፊት የሰራሁት የፊት ቡግር የሚያጸዳላችሁ ብዬ ቪዲዮ ሰርቼ ነበረ ማለት ነው። እና እየተቀባሽ ያሳይኝ ያለችኝ ያላችሁ በ comment ማለት ነው። ዛሬ እንደዚህ ልቅልቅ ብዬ ነው የመጣሁላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ቤተሰብ ሁኑ። ሁሌም የምለቃቸው አዳዲስ ቪዲዮዎች ይደርሷችኋል። እንዲሁም ቪዲዮን ከወደዳችሁት እኔን ማበረታታት የምትፈልጉ ደግሞ like፣ share አድርጉ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ከድንችና ከሩዝ እንዲሁም ሌላም አለ የምናዘጋጀው የፊት ክሬም ነው ማለት ነው። የፊታችን ቆዳ እንዲለሰልስና ወዛም እንዲሆን እንዲሁም ደግሞ እዚህ አይናችሁ ስር ለጠቆረባችሁ ማለት ነው። ለቡግር እንኳ በባለፈ የሰራሁትን በጣም አሪፍ ነው። ፊታችሁ ላይ ጥቁር ነጠብጣብ ወይም ቡግር ያለባችሁ እዚህ ቪዲዮ ላይ comment ስር link ኡን አስቀምጥላችኋለሁ፣ ገብታችሁ እውነት በጣም አሪፍ ነው፣ ያስለቅቅላችኋል ማለት ነው። እኔ ያው ስራዬ ምግብ መስራት ስለሆነ እዚህ ላይ እና እዚህ ላይ ማዲያት አውጥቶብኝ ነበር እና እዚች ላይ የተወሰነ ማለት ነው። አሁን ያንን የቤት ውስጥ እያዘጋጀው አስወግጃለሁ። ይኸው ማየት ትችላላችሁ። የእውነት ይኸው እኔ ቪዲዮን እየቀረጽኩት ያለሁት በምንድን ነው የሚባለው በ filter እንትን አይደለም፣ በ filter በሚያስጠቅም application አይደለም፣ በ normal ኡ ነው እየቀረጽኩላችሁ ያለሁት ማለት ነው። እና እንደዚህ ፊታችሁን ጽድት የሚያደርግላችሁ ነው ዛሬ ይዤላችሁ የመጣሁት ማለት ነው። አሰራሩን በጣም ቀላል ነው። ቤታችን ውስጥ ሩዝና ድንች መቼም አይጠፋም አይደለ? በዛ እናዘጋጀዋለን ማለት ነው። አዘገጃጀት ደግሞ አብረን የምናይ ይሆናል ማለት ነው። ሌላ ደግሞ በዚህ አጋጣሚ አንድ መልዕክት ላስተላልፍ ማለት ነው። ስለ ፀጉር ውህድ በምሰራቸው ቪዲዮዎች ላይ ብዙ የፀጉር ውህዶች ነው የምታሳይን፣ ፀጉር የሚያሳድግና የሚያለሰልስ እንዳይበጣጠስ የሚያደርግ ብዙ ነው እያሳየሽን ያለሽው እና የትኛው ነው ቆንጆ፣ የትኛውን ነው የምንጠቀም ነው ወይስ ይህን ሁሉ መጠቀም አለብን ያላችሁኝ ያላችሁ ማለት ነው። አንድ ምሳሌ ልንገራችሁ። በጣም ብዙ አይነት ምግብ አለ እና ያንም ሁሉ ነው የምንበላው ወይስ የሚስማማንን? ይሄ መልሱ ከእናንተ ማለት ነው። ስለዚህ የፀጉራችን ቅባትም በጣም ብዙ አይነት አለ፣ የፊታችን ክሬምም በጣም ብዙ አይነት አለ። ስለዚህ እናንተ የሚስማማችሁን መቀባት ነው መጠቀም ነው። አሁን እኔ የሚስማማኝን ነው የምጠቀማት። እነዚህ የምሰራቸው ውህዶች እኔ የምጠቀማቸው ናቸው። በፊት በተለይ እዚህ አረብ ሀገር ከመጣሁ ጀምሮ ፀጉሬ በጣም ነበር የሚበጣጠሰው። የእውነት ስታጠበው እንደዚህ ቁሞ ማበጠር ነበር የሚያቅተኝ ማለት ነው። አሁን ግን ፀጉሬ እንደዚህ ላግ ነው የሚልልኝ፣ እንደዚህ ልስልስ ብሎ ማለት ነው። ማየት ትችላላችሁ። እንደገና ይሄ እዚህ ጋር ከግንባሬ ስር የሸሸ ፀጉር ማለት ነው። ይኸው እንዴት እንደተመለሰልኝ ማለት ነው። እኔ እኮ በተግባር ነው የማሳያችሁ። ይኸው እዚህ ላይ ማየት ትችላላችሁ። እኔ ሾርቤን ወደዚህ እንትን ስላልኩት ነው እንጂ ማለት ነው። እንደዚህ እንደዚህ ማለት ነው። ይሄ ስር ለስር እንደዚህ እያበቃ የማዘጋጃቸው ነው እንደዚህ ፀጉሬን ያስተካከልኩኝ ማለት ነው። ስለዚህ በፊት ደግሞ ፀጉሬ እንደዛ ሲበጣጠስብኝና ፊቴ ላይ እንደዚህ ማዲያት ምናምን ሲወጣብኝ ሴትዮን ይሄ ክሬም ለማዲያት በጣም አሪፍ ነው አሉ፣ ግዥልኝ እላታለሁ። እንደዚህ ፌስቡክ ላይ ወይም የሆነ ኢንስታግራም ላይ ምናምን የማያቸው ማለት ነው። ትገዛልኛለች እሷ። እንደገና የፀጉር ቅባትም እንደዛው። ፀጉሬ እኮ በፊት ስመጣ በጣም አሪፍ ነበር፣ አሁን ግን እንደዚህ ተበጣጠሰብኝ እና ይሄ ክሬም ለፀጉር ይሄ ክሬም አሪፍ ነው አሉ፣ ይሄ የፀጉር ቅባት አሪፍ ነው አሉ፣ ግዥልኝ እላታለሁ። ታገዛልኛለች መዳሜ ማለት ነው። ግን ከመበጣጠስ ፀጉሬን አያድንልኝም ማለት ነው። ከዛ ምን ማድረግ ጀመርኩኝ? የቤት ውስጥ እያዘጋጀው መጠቀም ጀመርኩኝ ማለት ነው። ከዛ ሴትዮዬንም አሁን ግዥልኝ አላትም ብዙም ማለት ነው። ከዛ ፀጉርሽ አሁን አሪፍ ከሆነ የትኛው ቅባት ነው ጥሩ ያደረገልሽ አለችኝ። አይ የቤት ውስጥ እንደዚህ እንደዚህ እያዘጋጀው እየተጠቀምኩ ነው አልኳት። እሺ አይ ለፀጉርሽ ለውጥ ካየሽበት ችግር የለውም አዘጋጅ አለችኝ እና አሁን አዘጋጃለሁ ቤት ውስጥ ማለት ነው። ተጠቅሜ ለውጥ ስላየሁበት እናንተም እንድትጠቀሙበት ብዬ ነው ቪዲዮን የምሰራላችሁ ማለት ነው። ስለዚህ በጣም አሪፍ ነው ተጠቀሙት ማለት እወዳለሁ። አሁን እንግዲህ ወደ ዛሬ ወደ መጣሁበት ቪዲዮ ወደ ክሬሙ አሰራር እናልፋለን። አብራችሁን ቆዩ።
እዚህ ላይ እንደምታዩት ድንች አዘጋጅቻለሁኝ፣ ሎሚና እንቁላል አዘጋጅቻለሁኝ። ሶስት አይነቶችን አዘጋጅቻለሁኝ፣ ግን ከሁሉም አንዳንድ ነው እኔ የተጠቀምኩኝ ማለት ነው። ከዛ ድንቹን ልጣለሁኝ። እናንተ ግን የድንችም ሁለት ሶስት ማድረግ ትችላላችሁ፣ ብዙ ክሬም እንዲወጣላችሁ ከፈለጋችሁ ማለት ነው። ድንቹን ትልጣላችሁ። ድንቹን ከላጣችሁ በኋላ በመፈቅፈቂያ ወይም በሀላጥም ማድረግ ትችላላችሁ፣ በመፍጫ ማለት ነው።
በመፍጫም ድቅቅ አድርጋችሁ መፍጨት ትችላላችሁ። በዚህኛውም ደግሞ ድቅቅ በሚያደርገው በደቃቁ እንትን ማለት ትችላላችሁ። እንደዚህ መፋቅ ትችላላችሁ ማለት ነው። እንደዚህ እንትን ብትሉትም ድቅቅ ብሎ ነው የሚወጣላችሁ ማለት ነው። በኋላም ደግሞ ሎሚ ስለምንጨምርበት ሎሚው በጣም ሙትት እንዲልና ልስልስ እንዲል ነው የሚያደርገው ማለት ነው። እንደምታዩት እኔ እንደዚህ አድርጌ እንትን ብየዋለሁኝ፣ ድንቹ ፈቅፍቄዋለሁኝ። ከዛ በሳህን ጨምረዋለሁኝ ማለት ነው። ከሳህኑ ላይ እንትን አደርጋለሁ የወንፊት፣ ምክንያቱም እኔ የምፈልገው ከስር የሚጠለውን ስለሆነ ማለት ነው። በነገራችን ላይ እኛ አለማወቃችን ነው እንጂ የእውነት በጣም ብዙ ታምር የሚሆን ነው እያንዳንዱ እንትን ያለው ማለት ነው። አትክልት የሚሆን ምን ማለት ነው። እኔ በፊት ድንች እንደዚህ እንደሚወጣው አላውቅም ነበረ። እውነት አሁን ምን እንደሚወጣው ከስር ታያላችሁ ማለት ነው። ይህንን ቪዲዮ እንትን ያልኩኝ ማለት ነው። ይህንን ቪዲዮ ያየሁትኝ እንትኖች ነጮች ናቸው ቲክቶክ ላይ ሲሰሩት ያየሁትኝ ማለት ነው። ከዛ እኔም እስቲ ልሞክረው ብዬ ቋንቋቸው ባይገባኝም ግን አንደኛ ቪዲዮውን እያየሁ ነው፣ ሁለተኛ ደግሞ ምን ምን እንደጨመሩ ከላይ በጽሁፍ እንትን ላይ ይላል ማለት ነው። በአረበኛም በእንግሊዝኛም አለና እኔ ደግሞ አረበኛ ስለማነብ እያየሁኝ ምን እንደጨመሩ ሰራሁትና ተጠቀምኩት። በጣም አሪፍ ሆኖ ሳገኘው ወደ እናንተም ለማካፈል አሰብኩኝ ማለት ነው። እንደምታዩት እንደዚህ ሆን ጭምቅ እያደረገዋለሁኝ ከታች ሆ እየወረደ ነው ማለት ነው። የድንቹ ውሃውን ብቻ ነው የምንፈልገው ማለት ነው። እኔ አሁን እንትን ስላላልኩት ነው፣ በእንትን ስላልፈጨሁት በመፋቂያው ብቻ ስለፋኩት ነው። እናንተ ደግሞ ብትፈጩት እንደውም በጣም ነው የበለጠ ውሃ የሚወጣው ማለት ነው። ከዛ እኔ ትንሽዬ እንትን እፈልጋለሁኝ ውሃውን ጭምቅ ሳደርገው እንደምታዩት ድርቅ ነው ያለ እንትኑ ማለት ነው። እኔ አንድ ማንኪያ ብቻ ትንሽዬ እፈልጋለሁኝ። ከዛ ሌላውን ውሃውን እንደዚህ እንትን እላለሁ ማለት ነው። በብርጭቆ ማስቀመጥ ትችላላችሁ። አሁን ከስር ምን አይነት ክሬም እንደሚወጣው እንግዲህ በአይናችሁ ታያታላችሁ ማለት ነው። እኔ እንደዚህ እንደሚወጣው በፊት አላቅም ነበረ በነገራችን ላይ። ከዛ እንደዚህ በብርጭቆ ቁጭ ታስቀምጡታላችሁ። ቢያንስ ከግማሽ ሰዓት በላይ እስከ አንድ ሰዓት የሚሆን ቁጭ አድርጉት። ለምን በደንብ ውሃውና የድንቹ ክሬም እንዲለይ ማለት ነው። አሁን እንደዚህ ቁጭ አደርገዋለሁኝ። እንግዲህ እንደምታዩት ግን እኔ እዚህ ጋር አንድ ትንሽዬ ድንች ብቻ ስለተጠቀምኩ ነው እንደዚህ በትንሹማ የሆነች እንጂ እናንተ ከፈለጋችሁ 3 4 ድንች ብትጠቀሙ በአንድ ኩባያ ሙሉ ነው የሚወጣላችሁ፣ በአንድ ብርጭቆ ማለት ነው። እዚህ ላይ እንደምታዩት የሩዝ ዱቄት ነው ያዘጋጀው። እዛ ሳህኑ ላይም የድንች ትንሽ የፋኩትን ድንች አስቀርቼ ነው። እዚህ ላይ የሩዝ ዱቄት ነው ይሄ ማለት ነው። የሩዝ ዱቄትና እዚህ ጋር ያስቀረኋትን ድንች ካጨመርኩኝ በኋላ እዚህ ላይ ሎሚ፣ ግማሽ ሎሚ ጨምራለሁ ማለት ነው። ሎሚ ያው ለፊታችን፣ ለየትኛውም የሰውነታችን አካል፣ ለቆዳችንና ለምግብም በጣም አሪፍ እንደሆነ እንዲሁም ውፍረት ለመቀነስ በጣም አሪፍ እንደሆነ ይሄ ባለሙያዎችም የሚናገሩት ነው። ሁላችሁም ታውቃላችሁ ብዬ አስባለሁኝ። ሎሚ ያለው ቫይታሚን ማለት ነው። እንደምታዩት ሎሚውን ከጨመርኩኝ በኋላ ከሎሚ ውሃ እንቁላሉን ውሃውን ብቻ ነው የምጠቀመው ማለት ነው። ከስር ይሄ ቢጫውን color አልጠቀምም። ከላይ ውሃውን ብቻ እንደዚህ ይሄን ብቻውን ነው እንደዚህ የምጠቀመው ማለት ነው። ይህንን ከቀላቀልኩኝ በኋላ በደንብ አገናኘዋለሁ ማለት ነው። በደንብ እንደዚህ ታገናኛችሁት በኋላ እንቁላሉ ወደ አንድ ጎን ተጠቅሎ እንዳይቀር ከሩዙ ዱቄት ጋርና ከድንቹ ጋር በደንብ ማቀላቀል አለብን ማለት ነው። በነገራችን ላይ ይሄ እንቁላል ያው ብዙዎቻችን አንደፍረውም ብዬ አስባለሁኝ እንጂ እናንተ እንደው ከፈለጋችሁ ማለት ነው እንቁላሉን ብቻውን ራሱ ፊታችሁን ብትቀቡት በጣም አሪፍ ነው። ግን ብዙም እኛ እንትን ነጮች ይቀቡታል፣ እኛ ግን ብዙም እንትን አንለው ማለት ነው። ስለዚህ ከሌላ ጋር እንጨምረዋለን። አሁን እንደምታዩት ይሄ ከግማሽ ሰዓት በላይ አቆይቼዋለሁኝ የድንቹን ውሃ ማለት ነው። ከዛ ከስር የወጣውን ክሬም እዩ፣ በነጩ ማለት ነው። ከስር የወጣ አለውና ያንን እናጠለዋለን። አሁን የምታዩት ይሆናል። ከላይ ውሃውን ብቻ እናጠልና ከስር የሚቀረውን ክሬም አሳያችኋለሁ። እንግዲህ በጣም ውፍር ብሎ እርግት ብሎ ነው ይኸው እንደምታዩት ማለት ነው። ይህ ከስር የሚቀረው ያው እኔ እንግዲህ ይሄ አንድ ድንች ብቻ ስለተጠቀምኩ ነው ብያችኋለሁ። እናንተ 3 4 ከተጠቀማችሁ በዚህ በስኒው በዚህ በብርጭቆ ሙሉ የሚሆን ነው የሚወጣላችሁ የድንቹ ክሬም ብቻ ማለት ነው። ከዛ እንደዚህ ትቀላቀላላችሁ ከሩዝና ከሎሚው ጋር ማለት ነው። እንደዚህ እያማሰላችሁ እየቀላቀላችሁ ሲቆይ ይወፍራል በራሱ ጊዜ ማለት ነው። ድንቹ ሲቆይ የድንቹ ክሬም ሲቆይ ውፍር ነው የሚል። ይኸው እንደምታዩ እኔ በጣም ሳማስለው ነው የቆየው። ቪዲዮ እንዳይረዝም እያሳጠርኩት ነው እንጂ ሳማስለው ነው የቆየው። በራሱ ጊዜ እንደዚህ ውፍር ይላል ማለት ነው። ከዛ እኔ የማስቀምጥበት እቃ አዘጋጅቻለሁኝ ክሬሙን ማለት ነው። ሁሌም የፊቴ ውህድ ክሬም ሳዘጋጅ በዚህ ነው የማስቀምጥ ማለት ነው። ያዘጋጀሁት ነው። እናንተም በፈለጋችሁት እቃ ማስቀመጥ ማዘጋጀት ትችላላችሁ። እኔ ይሄን አዘጋጅ ከጨረስኩ በኋላ እዚህ ውስጥ ቁጭ አደርገዋለሁኝ ማለት ነው። የተወሰነ ሰዓት ቢቆይም እንደዚሁ መጠቀም ትችላላችሁ። ብታቆይትም የበለጠ ነው የሚወፍርላችሁ ማለት ነው። የበለጠ ይወፍርና በደንብ ደግሞ ላም እንዲል ነው የሚያደርገው ማለት ነው። እንደገና በጣም ከወፈረባችሁ ደግሞ ወይ የሎሚ ወይ ወተት መጨመር ትችላላችሁ። በጣም ከወፈረባችሁ ማለት ነው። አሁን እዚህ ላይ እንደምታዩት በጣም አሪፍ የሆነ ክሪም አወጣሁ ማለት ነው። አዩ እንዴት ወዙ እንዴት እንደሚያደርግ ማለት ነው። ወዙ እንደገና ደግሞ ልስልስ ይላል ቆዳው ማለት ነው። ልስልስ እንዲል ያደርጋል ቆዳችን፣ የእጃችንም ሆነ የፊታችን። ከዛም በባለፈ ደግሞ ፊታችሁ ላይ ወይም የትኛውም ሰውነታችሁ ላይ ነጠብጣብ ካለባችሁ ጥቁር ነጠብጣብ ያነሳል። ይኸው እንደምታዩት ማለት ነው።
አዘጋጅቼው ጨርሻለሁ። አሁን ደግሞ እንዴት እንደምንቀባ ያለው ማለት ነው። እናንተም ያው መቀባቱን የግዴታ ማሳየት ግን አይጠበቅብኝም ብዬ አስባለሁኝ። እንደዚህ እያደረጋችሁ ተቀብታችሁት ፊታችሁን የሩዙ ዱቄት ማለት ነው። እንደዚህ እንደዚህ ስታሹት ፊታችሁን ሽክር ያደርገዋል ማለት ነው። ግን በምታሹት ሰዓት በጣም እንትን እንዲላችሁ ነው የሚያደርገው ማለት ነው። ጽድት እንዲል ነው የሚያደርገው። ይሄን እንትን ደግሞ ትንሽዬ ሎሚም ስለጨመርን እሱንም እንደዚህ ስታሹት ማለት ነው። የሩዙ ዱቄት ብዙ የደቀቀ አይደለም፣ እንደ ሌላው ዱቄት እንደዚህ ልስልስ የሚል አይደለም። የሩዝ ዱቄት ማለት ነው። የሆነ ትንሽ የሚሻከር ነገር አለው እና እሱን ደግሞ ፊታችሁን እንደዚህ እንትን ስትሉ ማሳጅ ስታረጉት የበለጠ እሽት እንዲያደርገው ይረዳችኋል ማለት ነው። በጣም አሪፍ ነው እና እንደዚህ እያዘጋጃችሁ ተጠቀሙት። እሺ ውዶችዬ፣ ሴቶችዬ ማለት ነው ውበታችሁን በቤታችሁ ጠብቁ ማለት ነው። እሺ ሙሽራ ምሰሉ እንጂ የምን በስራ ብዛት የምን መቦሳቀል ነው? ስራ ስሩ፣ ግን ራሳችሁን ጠብቁ። ፀጉራችሁንም ፊታችሁንም እንደዚህ ይኸው ይሄኔ ማለት ነው ፊቴ እንደዚህ ጥርት ብሎ ይኸው ምንም አይነት እንትን የለብኝም አሁን ቡግር ምናምን ማለት ነው። እኔ እኮ ማለት ነው እኔ ምን እንደምጠቀም ባላሳያችሁ ኖሮ ማለት ነው ሰርኪ አንቺ ምን ተቀብተሽ ነው ፊትሽ እንደዚህ ጥርት ያለው? እስኪ ያሳይን እስኪ ለምንድን ነው ግን የማታሳይኝ ትሉ ነበረ ማለት ነው አይደለ? ግን እኔ ደግሞ የእናንተ እህት እናንተ ሳትሉኝ በፊት ነው እኔ የማሳያችሁ ማለት ነው። ስለዚህ እንደዚህ ተጠቀሙ እሺ ውዶችዬ። ይኸው እንደዚህ አድርጋችሁ ከተቀባችሁ በኋላ ያው ብዛት ተቀቡ። ግን እኔ ስራ ላይ ስለሆንኩ ብዙ ስለማላቆየው ነው። አሁን ስራ ላይ ስለሆንኩ ማለት ነው። ሰዎች ከስራ የሚመጡበት ሰዓት ስለሆነ ምግብ እየሰሩ ነበረ። አሁን ደግሞ ሲመጡ ምግብ አቀርባለሁ ማለት ነው። እና ይሄን አሁን እንድታጠቡ ነው ሳይመጡ በፊት ማለት ነው። ስለዚህ ብዙ አልቀባውም። አሁን ለእናንተ ለማሳየት ብቻ ነው እንትን እያልኩ ቪዲዮውን እየቀረጽኩላችሁ ያለ ማለት ነው። ስለዚህ እንደዚህ አድርጋችሁ ተዋቡሽ። ይኸው ይሄ ከላይ እንትን የሚለው እንደምታዩት የሩዙ እንትን ነው፣ የሩዙ ዱቄት ማለት ነው። በጣም አሪፍ ነው። እንደዚህ እንትን ስትሉት ወደ ውስጥ እንዲገባ ያደርግላችኋል ማለት ነው። ሸርከት ማለቱ አሪፍ ነው። ይኸው እንግዲህ ውዶችዬ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ በጣም አመሰግናለሁ። እናንተም ተጠቀሙት። ሁሌም ስለምታበረታቱኝም በጣም ነው የማመሰግነው። በሌላ ቪዲዮ ተመልሼ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ።